ሰውዬ እኮ በእናትሽ ለውዙን አቆየው እኮ። ለምን እንደዚሁ አትገቢም?
ይቅርብኝ።
ዋጋ የለውም። እና እንዴት ነሽ? እና
አንተ ግን ይህችን ፋራ አልፈታም አልክ አይደል? መናጢ ድሃ ነች፣ ወይ ብር ወይ መልክ የላት። ምኑን ነው የወደድክላት?
አንቺ ማይታይሽ፣ እኔ ደግሞ የሚታየኝ ለየት ያለ ነገር አላት።
ምንድን ነው?
እሱ አይነገርም፣ ሌላ ጊዜ ይነገርሻል።
እሺ ማታ ይመቻል?
እንዴ ካዝናናሽኝ አይደለም ማታ አሁንም ይህንን ጥየው ልሄድ እችላለሁ። እንሂድ አሁን?
ይመቸኛል።
ምን ነው ፊትሽ ልክ አይደለም።
አባዬን ድምፁ ስሰማ ይበልጥ ናፈቀኝ።
አይዞሽ። አረ ደውይለት ድጋሜ፣ ሰውዬ ለውዙን አቆየብን እኮ።
ደህና መሻችሁ።
ሰላም ነው ዳኒ። ስልክ ላይ እኮ ስደውል እኮ አይሰራም።
ዘግቼው ነበር። ምን በሰላም ፈልገኝ ነው?
በሰላም ነበር ግን ትቼዋለሁ። ችግር የለውም።
እሺ፣ እኔ ስለደከመኝ ወደ ውስጥ ልግባ።
ይቅርታ ዳኒ፣ exam ላይ ስለነበርኩኝ ምግብ አላበሰልኩም። እራት ስራሽን።
ይሄ ልጅ ግን ምኑም አላማረኝም። እንዲህ አንቀልቅሎታል። ማን?
አባ። Hello አባ።
ደህና ነኝ እኔ የኔ ልጅ፣ እንዴት ነሽ አንቺ?
Library ሆኜ እኮ ነው።
አንቺ ብቻ ጠንክረሽ ተማሪ እሺ የኔ ልጅ። ደህና ደሪ።
እኔ እኮ ምን እንደሚገርመኝ ታውቂያለሽ? ሰው ሁሉ ማለት ነው ምክንያትና ውሸት ሲያጣ አንቺ ጋር የሚመጣ ይመስለኛል።
ግን ለምንድን ነው ያሸሁት?
መልሰሽ እኔን ትጠይቅኛለሽ እንዴ?
ቆይ ግን ምን ብታረገኝ ነው እንደዚህ ወደድኩ?
ስለመንከባከብሽ ይሆናል።
አባቴ ሆይ ልጄ የለመነችን ሁሉ ነገር አድርግላት። ከኔ ቀንሰ ሰላሟንና ጤናዋን አብዛላት። በክፉ የሚያያትን ሁሉ አንተ ከለላ ሁንላት። ስለምንም ነገር አላስቸግርህም። ስለ አንድ ልጄ ግን እለምንሃለሁ። የእሷን ክፉ ማየትም መስማትም አልፈልግም። አባቴ ሆይ ስለምታደርግልኝ ነገር ሁሉ ክብር ምስጋና ላንተ ይሁን።
አልመሸም?
በቃ ወደ ቤት ሂድ።
ምን ማለት ነው? እንሂድ ነው ሂድ ነው?
አንተም ወደ ቤትህ እኔም ወደ ቤቴ።
ቆይ አንቺ እስካሁን ቁጭ ብዬ እየጠበኩሽ የነበረው አብረን ልናድር አይደል እንዴ?
እኔ መቼ አናድርም ወጣኝ፣ ግን ዛሬ አይደለም ሌላ ቀን።
ቆይ ግን አንቺ ሁልጊዜ እንዴ ሌላ ቀን ሌላ ቀን አይሰለችሽም እንዴ?
ይኸውልህ።
ምንድን ነው ይኸውልህ ማለት?
አንዱ ሲጎል ለምን ሌላ ይሞላል? ቆይ ግን ሰጥቶ መንሳትን ለምድር ማን ያስተማራል? ሰው ነው ወይስ አምላክ?
እንዴት አልክ?
አለን። እሺ፣ እንዴት ነበር ፈተና?
በጣም ቆንጆ ነበር። እኔ እኮ ነኝ ተፈታኟ የበላይ ልጅ።
የበላይ ልጅ መሆንሽንማ አውቃለሁ እኮ። እንዴት ነበር ለማለት ነው እንጂ። ወዴት ልትሄጂ ነው?
ሶፊ እየጠበቀኝ ነው፣ መሄድ አለብኝ።
እና ምግብህን ራስህ ብላው ነው?
ውይ አይደለም፣ ማታ ስመጣ በላለሁ። እሺ ይቅርታ።
አውስታና ልጅ እና የዛ እኔ ከጓደኞቼ ጋር አልበላም ነበር እንዴ?
ኧረ እባክህ ቀልደኛ ነህ እኮ። አርፈህ ምሳህን በልተህ ወደ ንባብህ።
ኧረ እባክሽ ለአንቺ ጊዜ ይፈቀዳል፣ ለእኛ ጊዜ ግን።
አንተ ከነዛ ኮተት ጓደኞች ጋር መዋልን ከሶፊ ጋር ከመሆን ጋር እያወዳደርከው እንዳይሆን ብቻ።
እኔ አልወጣኝም። አንድ ካነበብኩት መጽሐፍ ላይ ያለ ታሪክ ልንገርሽ።
እሺ።
ፍየል ሁል ጊዜም በውሻ ጭራ እያየች ትስቅባት ነበር። ከዕለታት በአንድ ቀን ግን ፍየሏ የራሷን ጭራ በመስታወት አየች። ከዚያን ቀን በኋላ ግን በጭራሽ በውሻ ላይ ስቃ አታውቅም።
ችግሩ እኮ የፍየሏ መሳቅ አይደለም፣ ያው መሳቋም ለውጥ አያመጣም። ደግሞ ቅኔው ለእኔ ከሆነ እኔ እንደ ፍየሏ mood ልይዝበት አይደለም። ሶፊ ልለውጠው ነው። እሺ ከሶፊ ጋር የሆንኩት። መልካም ቀን፣ bye። ምን ልታደርግ ነው?
ኧረ በእናትሽ ዛሬ እንኳን ልደት እኮ ነው፣ ፈታ ልበልበት እንጂ።
ይኸውልህ የኔ ውድ፣ ፈታ ማለት እኮ በዚህ አይደለም። ከሚወዱት ሰው ጋር መሆን በራሱ እኮ ፈታ ያደርጋል። እኔን አታየኝም? ከአንተ ጋር ስሆን እንዴት ደስተኛ እንደምሆን። ቢከፋኝም ቢደብረኝም እኮ ከአንተ ስለይ ብቻ ነው። በቃ እሺ በለኝ፣ ዛሬ ዝም ብለን እናውራ።
እናውራ፣ እድሜ ልክ እናውራ። ቆይ ግን አንቺ ምን ያህል ታፈቅሪኛለሽ?
ዝም በል። ጥያቄውን ጭምር እንደማልወደው ታውቃለህ። ደግሞ ምን ያህል እንደምወደው የፍቅሬንም ጥግ ራስህ ታውቀዋለህ።
ጥሩ። እኔ ደግሞ የፍቅሬን ጥግ እንድታሳይኝ እፈልጋለሁ።
እንዴት?
ስለዚህ ጫቱን አትቅም የምትይኝ ከሆነ ማለት ነው ሴትነትሽ ትሰጪኛለሽ ዛሬ።
ግን እኮ ያስፈራል።
ምንም ያስፈራ ነገር የለም። ይቀራል።
ዳኒ፣ ዳኒ፣ ዳኒ!
ምን አባ ቀስ ብላ አመጣም እንዴ አንተ? ምን ያስጨዋል?
እዴ እዴ፣ ዛሬ ደግሞ ልብስ አጣቢ ይሆናል። ሰውየው የልቡን ይሰራል፣ አንተ እዚህ የእሷን ልብስ ታጥባለህ።
ደግሞ ምን ወሬ አመጣ? መቼስ ወሬ አታጣ።
ግን ያችን የመሰለች ልጅ፣ ያንተንም ህይወት የቀየረች ልጅ ከዛ ቦዘኔ ጋር ስጣበስ ዝም ብለህ ታያታለህ? ደግሞ አሁን ፓፍ ምናምን ሌላ ነገር ደግሞ ጀምረዋል። አሁን ደግሞ
አንተ ምንድን ነው የምትቀባጥረው? መቼም ስለ እሷ እያወራህ አይደለም።
አይ ስለ እኔ ፋም ነው። አሁን የሴቶቹ አዳኝ የጀማው ጌታ የተለመደ ቦታ ወስዷታል።
አያደርገውማ።
ቢያደርገውስ?
እገለዋለሁ።
እንግዲያውስ አድርጎታል።
አንተ በምን አባ እርግጠኛ ሆነህ ነው?
ሲያወሩ ሰምቼ ነዋ በጆሮዬ በብረቱ።
እንግዲያውስ ብረቱ ጆሮ ስለዛገ የተባለውን በትክክል አልሰማህም።
እና?
እናማ ውጣ።
ወዴት?
ወደ መጣህበት ነዋ።
ግን ይህንን ነገር ስላደረገ ምንም አልቆጨኝም። አባዬ ምን ይል ነበር መሰለ? ይህን አሁን ያደረግነውን ነገር ለምትወጂና ለእኔ ለምትዩ ሰው የሚሰጥ ነው ይለኝ ነበር። ደስተኛ ነህ አይደል?
አዎ በጣም ደስተኛ ነኝ። ተነሺና ሻወር ውሰጂ።
ስለምታስብልኝ በጣም ነው የምወድህ።
እኔም እወድሻለሁ።
አልመሸም?
ይቅርታ ዳኒ፣ የሆነ ቦታ ሄደን ነበር።
በቃ የኔ ቆንጆ ሊያወራኝ ይፈልጋል መሰለኝ። አንቺ ግቢ እሺ። እሺ የተከበሩ።
ይቅርታ፣ አንድ ነገር ላወራህ እችላለሁ?
ይቻላል። ምን ችግር አለው?
ስለምን ላወራህ እንደምፈልግ አንተም ታውቃለህ። ግን የከልብ አፍቅርሃት ነው ወይስ እንደ ሌሎች ሴቶች ጊዜ ለማሳለፊያና ልትጫወትባት አስበህ ነው?
ባልሳሳት ታፈቅራታለህ መሰለኝ።
መቀባጠርህን ተውና የምጠይቅህን ነገር መልስልኝ።
ይህንን ጥያቄ አንተ አይደለም ማለት እሷ ራሱ ብትጠይቀኝ አልመልስላትም።
አንድ ነገር በጸባይ ልንገርህ፣ የማታፈቅራትና የማትፈልጋት ከሆነ ንገራት። አለበለዚያ ግን ያለ ጥርጥር እኔ ራሴ እገልሃለሁ።
አየህ፣ የምታፈቅሩትን ሴት ስትቀሙ እንዲህ ነው የሚያደርጋችሁ። እገልሃለሁ ምናምን ትላላችሁ፣ ግን ምንም አትገሉም። ቦቅቧቆች ናችሁ። ለማንኛውም ደህና እደር። ራስ ሰርቼ እላለሁ። ገብተህ በል።
አንቺ ብሌን፣ ብሌን፣
ወይ እስቲ ራሴን አሞኛል፣ ትንሽ ልተኛ።
ፈተና አለብሽ፣ ተነሺ ብሌን።
ዛሬ ቀኑ ምንድን ነው?
አርብ ነው፣ አርብ ነው። ተነሺ።
አይ ልምድ ያለው ሰው አመሰግናለሁ።
ትቆይበታለሽ። እኔ ቸኩላለሁ፣ ልሂድ መሰለኝ።
ይኸውልህ ዳንኤ፣ አጥፍቻለሁ እኮ፣ ግን እኮ ከሶፊ ጋር ስለሆነ ነው። ይቅርታ በቃ።
አይ ጥሩ ነው። ለካ ይቅርታ መጠየቅ ያለብኝ እኔ ነኝ። ከሶፊ ጋር አይደል? ከሶፊ ጋር ከሆነ ደግሞ ሲኦልም ቢሆን ገነት ነው። ለማንኛውም ግን ትላንትናሽን አትርሺ።
ጨረሽ? በቃ ቁርሱን ውጭ እንበላለና።
እኔ የምልህ ግን ሶፊ፣ sister ለምንድን ነው የደወለችው ብለህ ተጨንቀህ ስልኳን አታነሳም?
አረ ዝም ብላ ነው፣ ስለተጣላን ነው። በዛ ላይ ደግሞ ገንዘብ ምናምን ልጠይቀኝ ነው። መቼም ዝም ብለሽ አትወጪም አይደል?
አባዬ ብር አላስገባልኝም፣ ያለኝን እንካፈል።
ምን ማለት ነው አላስገባልኝም እንካፈል ማለት እንዴ? ሁሉንም ና ነው የምትሰጪኝ? እኔ ጋ ይሁን በቃ። ምንድን ነው
እንዴ? ብር ሲኖረኝ ብቻ ነው እንዴ አንተ ጋር መምጣት ያለብኝ?
እንዴ ትሰሚኛለሽ? እኔ እያወጣው ነው አይደል? አንቺ ደግሞ ገቢ ማስገባት አለብሽ። በቃ አለቀ። እናቱ ይኸውልሽ፣ እኔ አንቺን ለማስደሰት ስለፋ ማለት ነው ጉልበት ነው የማወጣው። ስለዚህ አንቺ ደግሞ ገንዘብ መስጠት አለብሽ። ልነሳ ጨርስሻል? እኔ እኮ ይኸውልሽ በማርገዝሽ በጣም ደስተኛ ነኝ። ግን ስታረጊ ትምህርትሽን ታቋርጫለሽ። አባትሽም ቢሆን ይከፋቸዋል።
እሱማ ልክ ነህ፣ ግን ሳስወርድ የሆነ ነገር በሆንስ?
እንደዚህ የሚባል ነገር የለም። ምንም አትሆኝም።
ምንም አትሆኝም። እሺ፣ ከዚህ ችግር ደግሞ የሚበልጥ አለ እንዴ? አባትሽ ገንዘብ ልኳል አይደል?
ልኳል፣ ግን ለአንዳንድ ነገሮች ተጠቅሜበታለሁ። ግን ለምን ጠየቀኝ?
ያው ማለት አሁን እጄ ላይ ገንዘብ የለም። ገንዘብ ኖሮኝ የፈለግሽውን ባደርግልሽ ደስ ይለኝ ነበር። አባትሽን ጠይቂያቸውና አብረን ሆስፒታል እንሄዳለን።
እና አባቴ ላስቸግረው?
እኛ ነገ ከምንቸገር እሳቸው ዛሬ ቢቸገሩ አይሻልም?
እሺ፣ ግን አሁን
አሁን ደውይና ጠይቂያቸው።
Hello አባዬ።
ብሌንዬ፣
Assignment ተሰጥቶን ብር ፈልጌ ነበር።
እንደምታውቂው ያው ጡረታዬ 10 ቀን ይቀረዋል። አንድ ወዳጄ ጋር ብር ልጠይቀው ሄጄ እሱን እየጠበኩት ነው።
የእኔ ልዩ አባት አስጨነቅኩ ካደለ assignment እኮ ግዴታ ሆኖብን ነው።
እንደ ተቀበልኩ ትልክልሻለሁ።
ግን ከሌለ ችግር የለውም አትጨናነቅ። በቃ ትንሽ ነጥብ ስለሆነ ባጣትም ችግር የለውም።
እሺ ልጄ።
እሺ።
ምን አሉሽ?
ነገ እልክልሻለሁ።
አይዞሽ፣ ሁሉም ይስተካከላል። እኔም ደግሞ ካገኘው ተውት እንላቸዋለን።
አንተ game ን ተጫዎች። ያ የሴት አዳኝ እሷ ላይም ሌላ chicks ላይም ያጫውታል። አባ
ምን አልክ?
ሰሞኑን ከአንዲት chick ጋር ያየሁትን በተደጋጋሚ ከቤትም ሲያስወጣት አቅፏት እንደሚወጣ ያየሁት።
አንተ እኮ ወሬ ማለቂያ የለውም። እህ ብለው ከሰሙ ሌላም ሌላም ነገር ገና ታወራለህ።
ይሄንን እንኳን በአይኔ በብረቱ ነው ያየሁት።
ጥሩ አጣርቼ ተከታትዬ ልድረስባቸውና ማድረገውን አውቃለሁ።
እኔ ድርሻዬን ነግሬሃለሁ።
ስለ አይነ ብርሃን፣ ስለ አይነ ብርሃን፣ ስለ አይነ ብርሃን፣ ስለ አይነ ብርሃን፣ ስለ አይነ ብርሃን።
አንተ ሰው ያማል እንዴ? ጭራሽ ወደ ታች እየወረድክ ነው እንዴ የምትሄደው? ቆይ እኛ የጓደኞች አላንስ ብሎ ህዝቡን ወረድክበት እኮ።
ግርምሽ፣ የዛሬን ቅበረኝ። ልጄ በሰው ሀገር እየተሰቃየች ነው ያለችው። የሰው ዓይን እየገረፋት ነው። እየራባት ሌሊቱን ሙሉ ቁጭ ብላ ስታጠራ ነው የምታድረው። ለ assignment ተብሎ አሁን ደግሞ 2000 ብር ተጠይቃለች። እባክህ ግርምሽ የዛሬን ቅበረኝ። እንዳው በልጆች ይዤ ያለሁ ግርማ፣ በልጆችህ።
ለዚች ነው እንዴ? አታስብ፣ አሁን አስገባላታለሁ።
እግዚአብሔር ይስጥህ ግርምሽ።
አሁን በልና እንሂድ።
ብሌን ግን ምን እየሆንሽ ነው?
ምን ሆንኩኝ?
ምን ሆንኩኝ? ለራስ እኮ አይታወቅም። የታለች ያቺ ጠንካራዋ ብሌን? የአባቷን ቃል ለመፈጸም የምትተጋዋ ብሌን የታለች? የታለች ሌሎችን ከወደቁበት ቦታ የምታነሳዋ ብሌን? ውዳቂ ነገር የማይመቻት ጥንካሬዋና ብርታቷ ለሌሎች ጉልበት የሚሆኑ ብሌን የታለች?
እስቲ ተወኝ ዳኒ። እኔ ያቺን ብሌን መሆን ሳልፈልግ ቀርቼ ይመስላል? አባቴ ሳይናፍቀኝ ቀርቶ ነው ወይንስ የአባቴን ህልም ማሳካትም አልፈልግ ይመስላል? ግን አሁን ነገሮቹ እንደ ድሮ አይደሉም። ሁሉም ነገር ተዘበራርቋል። Even grade ኤ ላይ እንኳን F ተመዝግቧል። በዛ ላይ ደግሞ ሌላም ችግር ተፈጥሯል።
ችግር? የምን ችግር?
አይ እሱን ሌላ ጊዜ እነግርሃለሁ። አባዬ ብር ልኮልኝ ከሆነ check ላድርግ።
ደውለውልኝ ነበር። ለአንዳንድ ነገር ካስፈለገሽ ብለው አስገብተውልሻል።
ማለት እንዴት? ምንም ነገር አልነገርከውም አይደል?
እንደዛ ነው የሆነው። ምንም ነገር አልነገርኳቸውም። ግን ደውዪላቸው፣ ይጨነቃሉ ብለሽ አስቢ። ሲደውሉም አንሺ።
እስኪ ራስህን ጠብቅ። ይህን የመሰለ መሬት ኖሮክ አትለምን። ከጓደኞች በታች አትሁን። ትናንት የት ነበርክ? እስኪ አስታውስ። የነበርክበት ቦታ መመለስ ትችላለህ። ዓይንህን እንጂ ሌላ አካል አልተጎዳም። ይህን ልብስህን ደግሞ ቀይር። የድሮ በላይ ሁን።
የድሮ በላይ አይኑ ሲያጣና አይኑ ማየት ሲያቆም ሁሉን ነገር ረስቷል። የልጁን እናት ሚስቱን ሲቀብር ሁሉን ነገር አብሮት ቀብሯል። አሁን ያለው በላይ የሚስቱን አደራ የሚያስፈጽም የልጁን ከፍታ የሚጠብቅ ነው።
ለእሷም ቢሆን እኮ መሬቱን ሸጠ በስሟ የሆነ ነገር ብትከፍትላት ነው የሚሻለው። እንደ ሀሳብ ነው።
አትሳሳት። ከብር በላይ ጭንቅላት ውስጥ ያለው እውቀት ይበልጣል። ምላስህ ነው እንጂ አንተም ታውቀዋለህ።
እኔ እውቀት አያስፈልጋትም አይደለም ያልኩት። ለምነ እንደምታስተምራት ታውቃለች። የሰው ፊት እየገረፈ እንደምትልክላት ታውቃለች። ይህንን ነው ያልኩት።
እውነትህን ነው። ትላንትናችንን ረሳህ። ለመረሸን በቆምክበት ሰዓት ብቻዬን ተሯሩጬ ብቻዬን ሁሉን ነገር ጨርሼልሃለሁ። አይ ጊዜ ደጉ እጄ ላይ ጥሎኛል። እንደፈለግክ አድርገኝ።
ሰዎች እየጠበቁኝ ነው፣ መሄድ ይኖርብኛል። ሌላ ጊዜ ተገናኝተን በሰፊው እንጫወታለን። እችን ውሃ ጠጣት። እችን ለኩላሊት ትጠቅማለች። እቺ ደግሞ ለታክሲ ትሁን። በርታ።
ዳኒ።
ምን ሆነሽ ነው?
ተነስ፣ እያመመኝ ነው።
ምን ላድርግልሽ?
ሽንቴን አሸናኝ።
እሺ።
ብሌኔ ሐኪም ቤት ልውሰድሽ እንዴ?
ማስታገሻ
ማስታገሻ እኮ አያሽልሽም። እሺ እገዛልሻለሁ።
ልጄ ምን ሆና ይሆን? ልቤን ፍርሃት ፍርሃት እያለ አባቴ ሆይ የዛሬውን ለሰላም አድርግልኝ። ውስጤ በጣም ፈርቷል። የልጄ ክፉ በምንም ነገር እንዳታሰማኝ አባቴ። ልጄ አንድ ነገር ከምትሆን እኔን አስቀድመኝ።
ዳኒ በጣም ነው የማመሰግነው።
ብሌንዬ ግን ተፈታኝ መሆንሽን እያወቅሽ ለምን?
ጊዜው ሲሄድ እኮ ያድጋል ብሎ ፈርቶ በአስቸኳይ ይሁን ሲለኝ ነው።
ለምን ከወደደሽ ተወልዶ አያሳድግም እንዴ?
አስበዋል አባቴ እንዴት እንደሚያዝንብኝ፣ እንዴት እንደሚከፋ።
ዛሬ ነው እንዴት እዚህ ያለሽ? ዛሬ ነው አባት እንዳለሽ ያወቅሽው? ያኔ ነበር ቀድመሽ ማሰብ የነበረብሽ። ከአባትሽ ቃል በላይ የእሱን ቃል ስትሰሚ፣ ከትምህርትሽ በላይ ጊዜሽን ከእሱ ጋር ስታሳልፊ ያኔ ነበር መረዳት ያለብሽ። ያኔ ነበር የአባትሽን ቃል ማሰብ ያለብሽ። አሁንም ቢሆን ግን አልረፈደም። ህይወት ዳግመኛ ሁለተኛ እድል ሰጥታሻለች። በዚህ ህይወት ውስጥ ደግሞ ሶስተኛ የሚባል እድል ከቻልሽ እድልሽን ተጠቀሚበት። አሁን እረፍት አድርጊ።
ዳኒ፣ ሱሰኛ ስትሆን አፍረትህን ትጥላለህ። ያኔ ደግሞ ቅሌትህ ክብር ይሆንልሃል። ምክንያቱም ይሉኝታ ከውስጥ ስለሚወጣ ነው።
ሱሰኛነትህን ስታምን ከሱስ ትድናለህ ያልሽኝ ግን አንቺ ነበርሽ።
Exactly። ግን እሱ አንዱ step ነዋ። ይኸውልህ ተራና ተልካሻ ነገሮችን በአደባባይ ማንሳት ቅሌታቸው ክብራቸው ለሚለው ጥቅስ የሚያጋልጥህ ይመስለኛል።
እሺ ጎረምሳው፣ ለምንድን ነበር አስቸኩሎ የጠራኝ? ደግሞ ለአንድ ኩላሊት በሽተኛ ኬሚካል ያለው መጠጥ እኮ አይፈቀድም።
አይ ግርማ፣ እኔ መቼ ኩላሊት በሽተኛ ሆንኩኝ? ደሜን ልሙላ ብዬ ነው።
ማናችንም የኩላሊት በሽተኛ መሆናችንን አናውቅም። ኩላሊት ስራውን እስከሚጨርስ መታመማችንና አለመታመማችንን የሚያውቅ የለም።
እስከ ዛሬ መጥቼ ለምኜሃለሁ። ሌሎቹንም ቢሆን አስቸግሬያለሁ። እንደምታውቀው ስራ የለኝም። አንድ ወዳጄን ስራ ፈልግልኝ ብዬ ማማክረው ደሜን መሸጥ እንደምችል ነግሮኝ በየሶስት ወሩ ደሜን ለመሸጥ ዝግጅት ላይ ነኝ።
እኔ ከሱ የተሻለ ሀሳብ አለኝ።
ምን?
እኔ ቆንጆ ስራ አገኝልሃለሁ። በቅርቡ እደውልልሃለሁ። ስልኬን ጠብቅ።
ወይ እሱማ ወደና እዚህ site የሚባል ቦታ ግን ሁለተኛ ላይ ደግሞ እውነት እንዴ ደቀኩኝ እኮ። ታገባኝና የቤት እመቤት ታደርገኛለህ። ከዛ በኋላ ያለምንም ጭንቅ መኖር ነዋ። አንተ ምን አገባ? ባሌን አይደለም ልጆቼን ይዤ ባገባ እስከ ከፈልኩ ድረስ ምን አገባ? እስኪ ንገረኝ፣ ለምንድን ነው? ስለምከፍል ነው የኔ ወረኛ። እሺ እደውልልሃለሁ። ነው ማንኛውም እየመጣሁ ነው።
ብሌን እኮ ናፍቃኝ ቤት መጥቼ ሰላም ልላት ነበር።
አንተ ግን ትንሽ አታፍርም? አፍህም ሞልተህ የእሷን ስም ስትጠራ ወይስ ያደረግከውን ነገር ረሳህ?
ምን ማለት ነው? የእኔ ስም መጥራት አይሰለቻችሁም እንዴ? ሁልጊዜ የሚነሳው የእኔ ስም ነው።
ትሰማኛለህ? ይሄ ማስጠንቀቂያ ነው። ዳግመኛ እሷ አጠገብ ባገኝ እገልሃለሁ። እየሰማኸኝ ነው? እገልሃለሁ።
ኧረ እባክህ።
እውነቱን እኮ ነው። አንተ በሴት እንባ ምን ታገኛለህ? እነሱ ሲያለቅሱ አንተ ምን ታገኛለህ?
እልህ ውስጥ ነው የከተተኝ። ደግሞ አለቃትም። መቼም ቢሆን የአባቴን ቃልማ ሳላከብር።
አባትህ ናቸው ሴትን አሰቃይ ብሎ የላኩክ ነው። አባትህ የሴቶችን ስቃይ ሲያይ ይስቃል። የራስህን ሴሰኝነት በአባትህ አታሳብ።
እኔም እንደመኝ ታውቃለህ፣ አባቴ በህይወት ኖሮ ማለት ነው የእሱን ደስታ በአይኑ ባይ እንዴት እያሰቃዩቸው እንደሆነ ቢያይ ደስ ይለኝ ነበር።
አባትህ በፍቅር ላይ ሲቀር ነው ደስተኛ የሚሆኑት። አንተስ ልክህን አጣህ።
አባቴ ምን እንደነበር ታውቃለህ? ሴት ልጅ ታልቅስልህ እንጂ አንተ አታልቅስ፣ ታፍቅር እንጂ አንተ አታፍቅር፣ ገንዘብ ትስጥ እንጂ አንተ ገንዘብ አትስጥ ይለኝ ነበር። እኔ ደግሞ የአባቴን ቃል እጠብቃለሁ። ጀግና አባት ነው ያለኝ።
ሴትን ማሰቃየት ከቤተሰብ ነው የወረስከው። ስለዚህ ምንም አይፈረድብህም። ግን ሌላ ጊዜ አባትን ሲነግሩ ምክንያቱን ጠይቃቸው።
በማታውቀው ነገር ዝም ብለህ አታውራ።
የኔ ልጅ አስጨነቅሽኝ እኮ፣ ግን ምንም አልሆንሽብኝም አይደል? ሰሞኑን የማየው ህልም ጥሩ አይደለም።
አረ ምንም አልሆንኩም አባቴ፣ እንዲሁ ፈተናው ትንሽ ከበድ ብሎኝ ነው።
እሺ የኔ ልጅ በይ አልረብሽሽ፣ ደህና ዋይ።
እሺ አባዬ ደህና ዋል። ዳኒ፣ አንተ ዳኒ ምን ሆነሃል? ተሳስቼ ነው በለኝ የደወልኩት።
እንዳልደውል እንዳልመጣ እንዴ ማስጠንቀቂያ የላክሽልኝ?
ምን?
አዎ፣ አብሮሽ የሚኖረው ልጅ እኮ መጥቶ እኮ ማስጠንቀቂያውን ነግሮኝ ሄደ። እሱ አይደለም ማንም አይመጣም። ግን ለአንቺ ክብር ስላለኝ፣ ለሰዎች ክብር ስላለኝ ብቻ ነው ዝም ብዬ ሰማሁት።
አልገባኝም። ስለ ዳኒ ነው የምታወራው?
እንዴትና ስለማን ነው የማወራው? እንደዛ አስፈራርቶኝ ሄዶማ መቼም አልረሳውም። እንዴት ብዬ ነው እሱ የምረሳው?
እሺ አንዴ መልሼ ልደውል።
እሺ።
ዳኒ፣ አንተ ዳኒ።
እንግዲህ በዚህ ጊዜ ክብሪቱን ማቀበል ነው። ሌላውን እራሷ ትቀጥሏለች።
አንተ ዳኒ፣
ምንድን ነው? አቤት።
ለምጠይቅህ ጥያቄ ትክክለኛው መልስ ነው የምፈልገው። ሶፊን አግኝተው ነበር?
አዎ አግኝቼው ነበር። ምን ብሎሽ ነው?
ያደረግከውን ሁሉ ነገረኝ። ለምንድን ነው የተናገርከው?
ተረጋጊ። እኔና አንቺ የምንኖረው አንድ ቤት መሆኑን አትርሽ። ስለዚህ በአንቺ ጉዳይ ነው የሚመለከተኛል።
አንተ ምን አገባ? ስለ እኔ ህይወት ምን ያገባሃል? የፈለገውን ነገር ቢያደርግ ይመለከታል? በመጀመሪያ ሰውን ከመቅጣት በፊት ራስህን ቅጣ። እሺ? ደግሞ አንድ ነገር ልንገርህ፣ እሱ ከአንተ 100 እጥፍ ይሻላል።
ብሌን!
ምታኛ፣ ና ምታኝ። አንተ እንደሆንክ ፍቅር አይገባህም፣ ደደብ ነህ።
ብሌን! አንቺ ብሌን!
ሄላ።
እቤት ነክ? በቃ እየመጣሁ ነው፣ ጠብቀኝ።
በሰላም ነው የፈለከኝ?
ኧረ በሰላም ነው። ድምፅህ በጣም ያስፈራል።
ይቅርታ፣ ስራ ቦታ ትንሽ ተጋጭቼ ነው። ግን ለምን እንደፈለከኝ ብትነግረኝ፣ ሰዎች ውስጥ ላይ እየጠበቁኝ ስለሆነ።
የግዴታ አንተን ለማግኘት ምክንያት ያስፈልገኛል? በዚህ ላይ እኮ ወዳጆች ነን።
ጥሩ፣ እንደዛ ከሆነ free ስሆን አገኝሃለሁ።
እና አሁን ጥለኸኝ ልትሄድ ነው?
እንደ ድሮ ለታክሲ ብዬ የምሰጥበት ወቅት ላይ አይደለም ያለሁት። አሁን ላይ ለእኔም ገንዘብ ያስፈልገኛል።
ብር ፈልጌ አይደለም፣ ወንድምነትህንና ወዳጅነታችንን ብዬ ነው የመጣሁት።
አንተማ ለምን ብር ያስፈልግሃል? ብር አልፈልግም ብለህ እኮ የጠገብክ አርፈህ የተቀመጥክ ሰው እኮ ነው። 600,000 ብር የሚያክል ብር መጥቶልህ እምቢ ብለህ የመለስክ ሰው እኮ ነው። ለምን ያስፈልግሃል?
አንተ ሰው የምርህን ነው የምታወራኝ? የምርህን ነው የምትነግረኝ? ኩላሊትህን ሽጥ ነው የምትለኝ? አንተ ላይ ሊደረግ የማትፈልገውን ነገር ሰው ላይ አታድርግ። እኔ አይኔን ታወርኩኝ እንጂ አእምሮዬን አይደለም የታወርኩት። አእምሮዬ ማሰብ ይችላል።
የሚሆነን የምታውቀው አንተ ነህ። ይሄ የመጣልህ አማራጭ ከስንት አንድ የሚገኝ አማራጭ ነው። ስለዚህ ብትጠቀምበት መልካም ነው።
አይ ግርማ፣ ምን አይነት ጊዜ ላይ ነው የደረስነው? የሰው ልጅ ገንዘብ የሚያመልክበትንና ገንዘብ የሚወድበት ዘመን ላይ ደረስን። ታስታውሳለህ? ከሙታኖች ጋር አብረን ሞተን አሁን ላይ ተነስተን እየኖርን ያለነው። ረሳኸው ያንን ጊዜ? ሰው ሰውን የሚፈልግበት፣ ወንድም ወንድሙን የሚፈልግበትን ጊዜ ዘነጋኸው? አታስታውስም ያንን ጊዜ? አንተማ ሁሉንም ነገር ረስተዋል። በጣም አመሰግናለሁ።
እና ሁሉንም ነገር አላውቅም እያልሽኝ ነው?
አባቴ ይሙት ስለተፈጠረው ነገር ምንም አላውቅም፣ ግን በጣም አዝኜብህ ነበር። እንደዛ ሰው በሚያስፈልገኝ ሰዓት እንኳን ካጠገቤ አልነበርክም።
አጠገብሽ እኮ መሆን ያለመፈለግ አይደለም ይሄ አለ አይደል? በቃ ዳኒ አጠገቧ ከደረስክ እገልሃለሁ ብሎ አስፈራራኝ። አንቺ ደግሞ የምትኖሪው ከእሱ ጋር ነው። ምን ብዬ ነው አይኔን በጨው አጥቤ የምመጣው?
እቤቱ ስለመኖር ነው እንደዚህ ልቤ ልቤ የተሰማው። እንደውም ካሁን በኋላ እዚህ ነው የምኖረው።
ማለት የት? እዚህ?
አዎ እዚህ። ምን ነው?
ኧረ ምንም፣ ያው ደስ ብሎኝ ነው። ደግሞ በጣም ናፍቀሽኝ ነበር። አሁን ፍቅር ብንሰራስ?
ምን?
ብሌን።
ብሌን የተባልሽው ለምንድን ነው?
ብሌን ያለኝ አባቴ ነው። አባቴ እንደነገረኝ ከሆነ ደግሞ
ብሌንዬ፣ ለምን ብሌን እንዳልኩሽ ታውቂያለሽ? ጓደኞቼን አተርፋለሁ ብዬ ቦምብ ፈንድቶ ሁለት አይኖቼን አጣሁ። ምን ያደርጋል፣ እኔና ግርማ ተረፈ። ያኔ አንቺ የ2 ዓመት ልጅ ነበርሽ። ብሌንዬ፣ እናትሽ መቅደስ ብላ ነበረ ስም ያወጣችልሽ። እኔ ግን በአንቺ ሁሉን ነገር ስለማይ ብሌን መባል አለባት ብዬ ከእናትሽ ጋር ብዙ ተጨቃጨቅን። ከዛ በኋላ ብሌንዬ ያልኩሽ። ብሌን ያልኩሽ እያንዳንዷን ነገር በአንቺ ስለማይ ነው። ብሌንዬ፣ ጥሩ ነገር ስታይ ጥሩ ነገር፣ መጥፎ ነገር ስታይ መጥፎ ነገር ማየቴን አላቆምም።
አባዬ እንደ ስሜ ይሆንልሃለሁ።
እሺ የኔ ልጅ፣ እሺ ልጅ።
ደስ የሚል ታሪክ ነው፣ ግን እንደ ስምሽ አንቺን ብሌን ሁኚ።
እሺ።
እንዴ ሰዓትሽ እኮ ሄዷል። Class አትገቢም እንዴ?
ኧረ እገባለሁ። አንተ አትነሳም እንዴ?
እኔማ እነሳለሁ። ማገኛቸው ጓደኞች አሉ፣ እነሱ ጋር እሄዳለሁ።
ምን ነው በሰላም?
በሰላም ነው። አንድ አዲስ ስራ ልንጀምር ነው። ገንዘብ ምናምን ጠይቃቸው ብዬ እኮ።
ምን ያህል ነው?
አንድ 40,000 ብር ነው። ምን ነው ልትሰጪኝ ነው እንዴ?
ትቀልድ የለ እንዴ? ቀልደኛ።
ወይ አሁን ወታለች። ነይ ቶሎ በይልኝ።
ቢያንስ አታናግሪኝም እንዴ?
ደህና ነህ?
ምንድን ነው ግን ጥፋት?
ጥፋትህን አላወቅኩም ወይስ እንዳላወቀ ለመሆን እየሞከርክ ነው?
ቆይ ሶፎንያስ እንደዛ ስለተናገርኩት ነው እንዴ አንቺ ቤቱንም እኔንም ጥለሽ የምትወጪው?
ይቅርታ፣ የትምህርት ሰዓት እየረፈደብኝ ስለሆነ መሄድ አለብኝ።
እሺ፣ ለአባትሽ ደውለሽላቸዋል?
ከአንተ ይበልጥ እኔ ስለ አባቴ በደንብ ስለማስብ ብዙ አትጨነቅ እሺ። መልካም ቀን።
እናንተ ሰዎች ግን ስነ ስርዓት የሚባል ነገር አትለምዱም እንዴ? ከቤተሰብ ነው እንዴ እንደዚህ አይነት ጋጠ ወጥነታችሁ? ሌላ ነገር እያደረግንስ ቢሆን።
ይቅርታ የኔ እህት፣ አንድ ጊዜ ከእሱ ጋር እናውራ፣ ውጭ ትጠብቂናለሽ።
ምንም የምትወጣልህ ነገር የለም። እኔ ከሚስቴ የምደብቀው ነገር ስላሌለ ማለት ነው። እዚሁ አውራ።
አንተ ግን ምን አይነት ባለጌና ቆሻሻ ሰው ብትሆን ነው ከምወዳትና ከማከብራት ሴት ጋር ልትለያየኝ የምትሞክረው?
ምን?
የኔ እህት፣ የእሱ መጫወቻ አሻንጉሊት እንጂ የሚቀበጣጥርልሽን ነገር የሚሆንልሽ አይነት ሰው አይደለም።
እሺ ችግር የለውም እናዳምጥልሃለን። ጨርስ ጨርስ።
አንድ ነገር ቃል እገባልሃለሁ። አንተ የምትጠፋው በእኔ እጅ ነው። እሱም ደግሞ ብሌንን ያሳዘንካትና የጎዳሃት ቀን ነው። እሺ አንቺ ደግሞ እንደ ሸንኮራ አገዳ አኝኮ የሚተፋሽ ውሃሽ እስከሚያልቅ የሚጠቀምብሽ እንጂ የሚጠቅምሽ ሰው አይደለም።
ይቅርታ አገዳ ውሃ ያልከው ነገር ምንም አልገባኝም። ግን አንድ ነገር ልንገርህ፣ እሱ ማለት አሻንጉሊቴ ነው። እንደፈለግኩ በብሬ እየገዛው የምጫወትበት አሻንጉሊቴ።
ይሄንን ደግሞ እሱም ያውቃል። ፈታ ለማለት ነበር የመጣሁት። እውነት ፈታ አድርጋችሁኛል። በጣም ነው ደስ የምትሉት።
ጨረስክ? Go።
አየህ፣ አንተ የተጣልክ ሰው ነህ። የነገርኩህን ነገር ግን በልብህ ውስጥ አኑረው፣ እንዳትረሳው።
የተጣልክ ሰው ነህ?
ምን እየሆንክ ነው?
ምን ሆነ ትላለች እንጂ ምን እያለ እንደሆነ አልሰማሽም እንዴ?
እና የምር ተናደ ነው?
አይ አልተናደድኩም። ተናደ ነው ትለኛለች እንዴ? እሺ ደግሞ ማትረባ።
መናደዱን ቢሆን እኮ እሱ እያለ አይሻልም ነበር? አሁን እሱ ከሄደ በኋላ ያዙኝ ልቀቁኝ።
እባክሽ ዝም በይ። ከፈለግሽ እኮ እቀጠቅጠው ነበርሽ። አንቺም ደግሞ እደረባለሁ ካልሽ ይኸው መንገዱ ክፍት ነው፣ ውጪ ተከታዩ።
እሄዳለሁ፣ ግን የምሄደው አንተ ስለፈለክ ሳይሆን እኔ ስለፈለኩኝ ነው። እሺ?
እኔ ስለፈለግኩ ነው። ውጪ። እሺ። ከብዳለች እንዴ? ብርቅ ብርቅ ነው እንዴ? ሌላ ስራ ይገኛል። ሌላ ደግሞ ትመጣለች።
ቆይ ምን ሆነህ ነው? የሄድክበት አልተሳካም እንዴ?
አዎ አልተሳካም።
አይዞህ በቃ አትጨነቅ። የሆነ ነገር እናደርጋለን።
ምን ማለት ነው አትጨነቅ ማለት እንዴ? ይህ እኮ በጣም ብዙ ያሰብኩበት ስራ እኮ ነው። ብዙ ገንዘብ ማገኝበት ስራ ነው። ለነገሩ አንቺ መች ስለኔ ታስቢያለሽ? አትጨነቅ ትለኛለች።
Hello አባዬ፣
ወይዬ የኔ ልጅ፣
እንዴት አመሸ?
እግዚአብሔር ይመስገን ደህና ነኝ የኔ ልጅ። ከአንቺ ናፍቆት በስተቀር ሰላም ነኝ። ደህና ነሽ የኔ ልጅ?
እኔ ደህና ነኝ፣ ግን
ግን ምን?
አባ ብር በጣም ያስፈልገኛል። እዚህ በጭንቅላት ከምትሰራቸው ነገሮች ይልቅ በገንዘብ የምትሰራው ይበዛል። ለ assignment ኡ፣ ለኮፒው፣ ለሁሉም ነገር ገንዘብ ነው። ብቻ ምን ልበል፣ ገንዘብ የማይጠየቅበት ምንም ምክንያት የለም።
የኔ ልጅ ቸገረሽ አይደለ? ከኔ ከድሃው አባትሽ ተወልደሽ።
አይ እንደዛ አይደለም እኮ አባዬ፣ አንድ ነገር አስቤ ነው።
ምን አስበሽ ነው ልጄ?
ለምን ቤቱን አንሸጠውምና አንተም እዚህ መጥተህ እኔም ለምን በሰላም አልማርም?
የኔ ልጅ የእናትሽ ማስታወሻ ነው፣ የእናትሽ ቅርስ ነው። በምንም አይነት መንገድ አይሸጥም።
እና አባ ትምህርቴን ላቁም?
እኔ አባትሽ እያለሁ የትም የትም ብዬ ገንዘቡን እልክልሻለሁ። ትምህርትሽንማ አታቋርጭም።
አባ ብዙ ብር እኮ ነው የሚያስፈልገኝ። በመጀመሪያ assignment ለመስሪያ PC መግዛት አለብኝ። ሲቀጥል ደግሞ assignment ተሰጥቶናል። ከዛን ደግሞ day party አለ። አባ ለዛ ብዙ ብር ያስፈልገኛል።
እንደዚህ ያልሻቸውን ነገሮች ሁሉ እኮ እኔ አላቃቸውም። ምን ያክል ብር ነው የሚያስፈልግሽ?
ከ30 እስከ 40 ሺህ ብር።
በስመ አብ ወልድ የኔ ልጅ፣ ይሄ ሁሉ ገንዘብ ከየት ነው የሚመጣው? ትምህርት ቤቶች ሁሉ ተበላሹ ማለት ነው። በእኛ ጊዜ እኮ 2 ብር ብቻ ነበር ያስፈልግ የነበረው።
አባ ይህንን ካላሟላልኝ ግን እዛ ምንም አልሰራም። ትምህርቱን ትቼው ነው የምመጣው።
የኔ ልጅ እኔ በህይወት እያለሁ ትምህርትሽን አታቋርጭም። የትም የትም ብዬ ገብቼ ነገ ከነገ ወዲያ እልክልሻለሁ።
ምን?
አንቺ ብቻ ጠንክረሽ ተማሪ እሺ የኔ ልጅ። ደህና ደሪ።
ሁለቱም ኩላሊቶች በጥሩ ሁኔታ ላይ እንደሚገኙ ላበስር እወዳለሁ። ለዛም የሚሆን የ600,000 ብር ቼክ። ምነው ቼክ የሚያደርግልህ ሰው የለም እንዴ?
ሌላ ሰው check ማድረግ አለበት አንተ እያለህ። አንተ እኮ ለእኔ ወንድሜ ነህ፣ ጓደኛዬም ጭምር።
በላይ አንድ የደበቅኩ ነገር አለ። ይህን ኩላሊትህንም ወስደው ለትንሹ ልጄ ነው። ለእኔ ስትል ዓይንህን በነፃ ሰጠህ። ኩላሊትህን ደግሞ በነፃ እንድትሰጠኝ ስላልፈለግኩ ነው።
ይህንን የማደርገው ለሁለት ነገሮች ነው። የመጀመሪያውና አንደኛው ለልጄ ስል ነው። ሲቀጥል ደግሞ ሁለተኛው በእኔ ኩላሊት ያንተ ልጅ የሚድን ከሆነ በደስታ ነው። በመጀመሪያ ግን ልጄ ብር ያስፈልጋታል።
ምን ነው ልጅ ሰላም አይደለችም እንዴ?
ኧረ ሰላም ናት።
ስንት ብር ነው የሚያስፈልጋት?
40,000 ብር።
አካውንቷን ስጠኝ። አሁን በሞባይል ላይ transfer አደርግላታለሁ።
ይኸው እዚህ ስልክ ውስጥ አለ።
አስገብቼላታለሁ። ዛሬውኑ ጉዳያችንን ብንጨርስ ደስ ይለኛል። ወደ ሆስፒታል እንሂድ አይደል?
እሺ።
ሁሉም ነገር አስጠላኝ። የገዛ ቤቴ ራሱ እኮ ባዶ ሆነብኝ።
አንተ ተረጋጋ። ወንድ ልጅ አይደለህ እንዴ?
ወንድ ልጅ አያፈቅርም ሲያጣ አይጎዳም ያለው ማን ነው?
አንተ ውደዳትም አፍቅራትም እሷ የምታውቀው የአንድ ሀገር ልጅ መሆናችሁን ነው። እንደ ወንድሟ ነው የምታይ።
እባክህ እሱ አልከበደኝም። እኔ የከበደኝ ፍቅሬ እንዴት እንደምገልጽላት ነው።
አሁን እሷ የሰው ናት፣ የሰው ደግሞ አይነካም።
ይቅርታና ምኑን በማስመልከት ነው?
አዲሱ ስራ መጀመሪያን።
ስራ የለም ቦዘኔና እያልሽኝ ነው?
ነው፣ ገንዘቡ ስለተገኘ ነው።
ማለት 40,000 ብሩ ከየት ተገኘ?
አባቴ ልኮልኝ። ግን ለአንዳንድ ነገር አንድ 3,000 ብር አጉድዬብሃለሁ። ይህን ቀሚስ ለመግዛትና ይህን ፕሮግራም ለማዘጋጀት።
ውይ የኔ እናት ምንም ችግር የለውም፣ ራሴ ሞላዋለሁ። ከዛ ደግሞ ምን አይነት ጠንካራ ሰራተኛ እንደሆንኩኝ አሳይሻለሁ።
እተማመንብሃለሁ።
ስለረፈደብኝ ቁርስ አልሰራውም። በቃ ሰርተህ ብላ እሺ።
እሺ። ወይ የኔ ቆንጆ። አዎ አልተሻለኝም። ትንሽ እኮ ልተኛበት ብዬ ተኝቼ ነው የቆየሁብሽ። መቼ? አሁን ልትመጪ ነው? እሺ የኔ ቆንጆ፣ ደግሞ ቁርስ አልበላሁም። ከቻልሽ takeaway ይዘሽልኝ ነይ። እሺ ቶሎ በይ። እሺ የኔ ቆንጆ ቻው። እንዲህ ነው እንጂ ሴት ማለት። እዚህ ያመጣለው ተንፈስ ስላለው በቃ።
ሶል።
እንዴት ነሽ? ሰላም ነው? ደህና ነሽ?
ሰላም ነው።
እንዴት ነው?
እንዴት ነው? አለን እግዚአብሔር ይመስገን።
ብሌን እየወፈርሽ ነው መሰለኝ።
ምቾት ያወፍራል አይደለም የሚባለው?
ኧረ ጥሩ ነው፣ ለውጥም አለ።
ስልኬ ባትሪ ዘግቶ ነበር። ስንት ሰዓት ሆነ?
3 ሰዓት።
እርግጠኛ ነህ?
አዎ። አንተ ደግሞ ሰው የማታምነው ነገር አለ። ብሌን ስንት ሰዓት ነው ንገሪኝ በእናትሽ።
ያው ከ3 ሰዓት አያልፍም። ስልኬን ረሳሁት።
እኔ ላምጣልሽ?
አይ እኔ አመጣዋለሁ፣ አያስፈልግም። በቃ እናንተ ሂዱ፣ እኔ ስልኬን ይዤ ልምጣ። በቃ ይሄንን እዛ አቀብላችሁ።
እሺ በቃ እዛው እንጠብቅሻለን።
እሺ።
ቆይ እናንተ ቤተሰብ ግን አንዳችሁ እንኳን በር አንኳኩታችሁ አትገቡም? ዘው ብላችሁ ትገባላችሁ። ባስ ላይ ነው እንዴ ተወለዳችሁ?
አንተ ውሻ ምን አባ እያደረግክ ነው?
ውይ እንደው ይህንን ቤተሰብ ምን ይሻለኛል ግን? ቆይ ይኸውልሽ ሁሉ ነገር እኮ ተነግሮ አይሆንም አይደል? አንዳንዴ ደግሞ አይተሽ ምን እየሰሩ ነው ብለሽ መገመት አለብሽ። ንገረኝ ደግሞ ካልሽኝ ፍቅር እየሰራ ነው።
ቆይ ከኔ ምን አተህ ነው? እኔ ምን አጉድዬብህ ነው?
ወይኔ ከኔ ምን አተህ ነው? ምን አለሽ? ምን ኖሮሽ ነው ከኔ ምን አተህ ነው የምትይው? ቆይ አንቺ ምንም እኮ የለሽም። ይኸውልሽ፣ እሷ ደግሞ ገንዘብ አላት። እኔ አስደስታታለሁ፣ እሷ ደግሞ ትከፍለኛለች። አለቀ።
ገንዘብ? አዲሱ ስራ ያልከው ይሄ ነው? አባቴን አታልዬ ያ ሁሉ መስዋዕትነት ከፍዬ ያመጣሁልህ ለዚህ ነው? አንተ ወራዳ፣ ሁለተኛ አጠገቤ እንዳትደርስ እሺ?
እባክሽ አንቺም ዳግመኛ እዚህ ቤት እንዳትመጪ። ውሪ ታያት በእናትሽ። እና እንዴት ነሽ?
ብሌን፣ ብሌን፣ ብሌኗ፣ ብሌን፣ ብሌን፣ ብሌኗ፣ ብሌን፣ ብሌን፣ አንቺ ብሌን፣
ብሌን፣
ብሌን፣ ምን ሆነሽ ነው ብሌኗ?
ምን ተፈጠረ?
ብሌን እ?
ቀሪ ብሬን ለመውሰድ ነበር የመጣሁት።
ይቅርታ አቆየሁብህ አይደል? ይኸው በተነጋገርነው መሰረት ቀሪ ክፍያ 20,000 ብር።
ይሄ ምንድን ነው?
በተነጋገርነው መሰረት ቀሪ ክፍያ።
ይሄ ነው ወንድማማችነታችን? ምነው ቃልህን ባትበላ። ያንተንም የልጅህንም ሕይወት ታድጌ የመጨረሻ ምላሽ ይሄ ነው ለኔ።
ምን አጠፋው? የተነጋገርነው 60,000 ብር፣ ለልጅ 40,000 ብር አስገባው፣ ቀሪ ክፍያ ደግሞ 20,000 ብር።
አይኑ አያይም ብለህ ነው አይደል ይሄንን ያደረግከው? ምናልባት አንተ ግፍ ብትሰራ ፈጣሪ ደግሞ ብድርህን ይከፍላል። ብታቅበት ብርሃኔን ሰጥቼህ ብርሃን አግኝተሃል። ብርሃን ሆኜልሃለሁ። ኩላሊቴን ሰጥቼህ ልጄ በእኔ ኩላሊት እየተንቀሳቀሰ ነው ያለው። ይሄ ነው መጨረሻችን። ይሄ ነው ወንድማማችነታችን። ፈጣሪ ብድሩን ይክፈልህ። እኔስ ጉልበት የለኝም። አያይም ብለህ እኔ ላይ ግፍ እንደሰራህ እሱ ፈጣሪ ደግሞ እጅህን ይሰጥሃል።
እናንተ ትንንሽ ሰዎች ወሬያችሁ አያልቅም።
እውነትህን ነው። ትንሽ ነኝ። ብርሃኔን በመስጠቴ ትንሽ ነኝ። ወንድሜ ነህ ብዬ ነው ብርሃኔን የሰጠው። እኔ ግን ትንሽ አይደለሁም። ትንሽና በገንዘብ ራስህን የለወጥክ አንተ ነህ። አዝናለሁ፣ አዝናለሁ ግርማ።
ለማንኛውም ከሰጠው ብር ላይ እንዳትነካው። እቺ ለታክሲ ትሁን።
ትንንሾች እናንተ ናችሁ የሰው ልጅን በጥቅም የምትለውጡ። አይዞህ እንደፈለግ ተዝናና፣ ፈጣሪ እጅህን ይሰጥሃል።
Hello ጋሽ በላይ።
Hello ዳኒ፣ ብሌን አብራ ነው እንደ ያለችው?
ኧረ
ጥሩ፣ አዲስ አበባ መጥቻለሁ። ብቻ ላገኝ እፈልጋለሁ።
እችላለሁ። የት ነው ያሉት? መጣው መጣው። በቃ።
እሺ እሺ ዳኒ።
ዛሬ ምንም ነገር ማድረግ አልፈልግም።
ለምን ሲባል?
በቃ ስለደበረኝ።
ስለደበረኝ? እኔ አንተ ደበረህ አልደበረህ አይመለከተኝም። ገባህ?
ስለምከፍልህ መስሎኝ አብረኸኝ የምትጋደመው። ስለዚህ ስለአንተ ድብርትና ምቾት እኔ አይመለከተኝም። እሺ?
ምን ማለት ነው? ስለከፈልሽኝ ዝም ብዬ መጋደም አለብኝ?
አዎ መጋደም አለብህ። አንተ እኮ ማለት እዚህ መንገድ ላይ ከሚቆሙ ሴቶች ምንም አትለይም።
እንደምትይው?
ኧረ እንዲሁም እነሱ ይሻላሉ። ቢያንስ እነሱ ህይወት ሲጨልምባቸውና መንገድ ሲጠፋቸው ነው እንደዚህ አይነት ውሳኔ የሚወስኑት። አንተ ግን
ዝም በይ። ትሰሚኛለሽ? ሁለተኛ እዚህ ቤት እንዳትመጪ እሺ? ስመለስ ደግሞ እንዳላገኝሽ እገልሻለሁ።
ብሌን! ብሌን!
ዳኒ፣ ብሌን ምን ሆነች?
ብሌንን አተናታል።
እ? ልጄማ አትሞትም። ልጄ አትሞትም።
አይሆንም ብሌን።
ዳኒ፣ ልጄ ልጄ ምን ሆነች?
ብሌን አይሆንም።
ዳኒ እ? ዳኒ ልጄ ሞተች? እ? ዳኒ፣ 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 አንተ ዳኒ፣ ልጄ ሞተች? ዳኒዬ፣ ዳኒ፣ አንገቴ ላይ ወርቅ አናቴ ላይ ቆብ ጭኜ እመጣለሁ እኮ ነው ያለችኝ እኮ ዳኒ። እ? የራት ቀሚስ ግዛልኝ ብላኛለች እኮ ዳኒ። ውሸቷን ነው አይደል? እ? ዳኒ፣ ዳኒ፣ ውሸቷን ነው አይደል? ልጄ፣ የኔ ልጅ፣ እኔን ለማን ጥለሽ ነው ልጄ?
እኔ ማን አለኝ ልጄ? ልጄ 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 ዳኒ የት ሄደ? ዳኒ ዳኒ ልጄ ልጄ የኔ ልጅ እባክሽ እባክሽ ጥለሽኝ አትሂጂ እባክሽ አለሁ በይኝ ልጄ።
ስለምከፍልህ መስሎኝ አብረኸኝ የምትጋደመው። ስለዚህ ስለአንተ ድብርትና ምቾት እኔ አይመለከተኝም። እሺ አንተ እኮ ማለት እዚህ መንገድ ላይ ከሚቆሙ ሴቶች ምንም አትለይም። ኧረ እንዲሁም እነሱ ይሻላሉ። ቢያንስ እነሱ ህይወት ሲጨልምባቸውና መንገድ ሲጠፋቸው ነው እንደዚህ አይነት ውሳኔ የሚወስኑት።
አየህ፣ አንተ የተጣልክ ሰው ነህ። የነገርኩህን ነገር ግን በልብህ ውስጥ አለ፣ እንዳትረሳው።
እሱ ማለት አሻንጉሊቴ ነው። እንደፈለግኩ በብሬ እየገዛው የምጫወትበት አሻንጉሊቴ።
አባትህ ናቸው ሴትን አሰቃይ ብሎ የላኩት ነው። አባትህ የሴቶችን ስቃይ ሲያይ ይስቃል። የራስህን ሴሰኝነት በአባትህ አታሳብ።
ቆይ ማን ነው ትክክል? አባቴ ነው ወይስ እሷ? የማንን ህይወት ነው የኖርኩት? የእሱን ወይስ የኔ? ትክክል ባልሆነ ዓለም ላይ እኔ ትክክል ለመሆን እየሞከርኩ ያለሁት ነገሮች ሁሉ ተወሳሰበብኝ። ቆይ ማን ነው? አባቴ ነው ትክክል ወይስ እሷ ናት? መልስ የሌለው ጥያቄ።